ሁሉ ነገር ያለው በምን ውስጥ ነው? በእኛ mind ውስጥ ነው። ግልጽ ነው። በእኛ mind ውስጥ ነው። ሰው ሰበብ ነው የሚፈልገው። ሰበብ። You Can Win የሚለው መጽሐፍ ላይ አንድ በጣም ደስ የሚል story አለ እና ምን ይላል እዛ story ላይ? አባት ልጁን ያስተምራል። አባት ያልተማረ ሰው ነው፣ ግን ቢዝነስ ይሰራል። ሁል ጊዜ optimist ነው። ይሳካል፣ ውጤት ይመጣል እያለ ብዙ እቃዎችን እየገዛ ያዋጣል የሚለውን ነገር እየሸጠ እያተረፈ ነው የሚኖረው። ልጁን በኢኮኖሚክስ እንዲማር ላከው እና ተምሮ ተመርቆ መጣ ልጁ። ከዛ ልጁ መጣ እና ልጁን በጣም ያከብሯል፣ ለምን? የተማረ ነው። ከዛ አባቱ የሚሸጥ እቃ ሊገዛ ሲሄድ ልጁ ተናገረ። ልጁ የተማረ ነው። ልጁ ምናለው? አባዬ አሁን አትግዛ፣ ለምን? ኢኮኖሚው ጥሩ አይደለም። ስለዚህ አሁን ብትገዛ የሚገዛ አታገኝም። ብዙ የሚገዛ ስለሌለ የምትገዛውን ነገር ምን አድርገው አሳንሰው፣ ገንዘብህን በኋላ እቃ ላይ አድርገህ ምን እንዳትል እንዳትቸገር ሲለው በጣም ነው የማመሰግነው ዲግሪው ልጄ፣ ዲግሪ አይደለ ያዘው፣ ዲግሪው ልጄ በጣም አመሰግናለሁ አለው። ጎሽ ብሎ የሚገዛውን ነገር በ80% ቀንሶ ጥቂት ነገር ገዝቶ መጣ። ከዛ ሰሞኑን መሸጥ ጀመረ። ሲሸጥ ያለው ሰው ምን ያክል ነው? ትንሽ ነው። ትንሽ ካላችሁ ውስጥ ምንድን ነው የምትሸጡት? ትንሽ ነው። ከዛ በኋላ በወር ውስጥ ያለውን ገቢ አየና አየህ ልጄ ትክክል ነው የመከርከኝ፣ ብዙ ብገዛ ኖሮ ልከስር ነበረ። እንዳልከው ምን ቀነሰ? ሽያጭ ቀነሰ። ስለዚህ አዳንከኝ ነው። እንደዚህ አይነት ኢኮኖሚስት ከመሆን ይሰውራል። አሜን በሉልን ነበር። አሁን ኢኮኖሚስት ላይ እንትን ዩኒቨርሲቲ ገብቶ የተማረውን አለ። እያንዳንዳችን እንደዛ መጠንቀቅ ነው ብሎ ይኖራል። በፍቅር ህይወቱ ሰው ያፈቅርና ለማንኛውም ማፍቀሬን መናገር መጠንቀቅ ነው። ለምን? ካወቀ or ካወቀች ሊኮራ ሊኮራ ይችላል። ስለዚህ እቆጥብና እጠነቀቃል። ስጠነቀቅ ይኮራል። ሲኮራ እንኳን ቆጠብ። ኢኮኖሚስት አያችሁ፣ ኢኮኖሚው ሰራ አልሰራ? እና በብዛት በተለይ ኢትዮጵያውያን በእውነት የራሳችንን እንትን box ሰርተን እዛ ውስጥ ገብተን ጨልሞ እውነትም እንዳሰብኩት ጨለመ፣ ስለዚህ I'm genius የምንል ሰዎች ስለዚህ ወደ ብርሃን መውጣት አለብን። ያ ደግሞ ምንድን ነው? You can choose your life። እኔ testimony ነግሬያቸዋለሁ ከዚህ በፊት። በራሴ በጭንቅላት ውስጥ ውጭ ስለመሄድ እያሰብኩ፣ ስለመሄድ ሳይሆን ውጭ የምትሄድ ሴት እንዳትገጥመኝ መጠንቀቅ ነው ብዬ ምን አገኘው? ሁለት ውጭ የሚሄዱ ባፈቅር ውጭ የምትሄድ፣ ከዛ ደግሞ ይሄዳሉ፣ አያፍሩም፣ ይሄዳሉ። አፍቅሯቸው ይሄዳሉ ሰዎች፣ ችግር የለባቸው። ለምን? ማነው ፕሮግራም የሚያደርጋቸው? It's my own program፣ የኔ subconscious mind programming ትኩረቴ እንደዛ ላይ ስለሆነ ያንን አስተሳሰብ ስልጠና ስወስድ ነው የቀየርኩት። ሰው በቀየረ ስልጠናው ወስዶ ዛሬ ወስዳችሁ የዛሬ ዓመት ሰው ያገባል የሚፈልገውን አይነት ይሄ ጓደኛ ያገኛል እኮ አይደለም። እንደዛ ነው ህይወት የምኖረው። ስለዚህ family life ኤ ሆን ብዬ መርጬ የምኖረው ነው። ስመርጥ አመራረጥ ላይ የተሳሳትኳቸው ነገሮች አሉ። አራት ልጅ መርጬ አምስት አግኝቻለሁ። ለምን? Programming የሚሰራበትን ቦርድ ሳዘጋጅና ቤት ውስጥ እንደ ስለጥፍ በስህተት ያልታየ አንድ ልጅ እዛ ነበረ፣ ተወለደ። እና programming it works፣ programming ይሰራል። እና please take care። ህንፃ ዲዛይን ሲደረግ አንደኛ አርክቴክቱ ዲዛይን ያደርገዋል አይደለ? ከዛ civil engineer ኡም እንደዚሁ ምንድነው structural design ነው የሚባለው፣ እሱን ይሰራል። ከዛ እነሱ ባለሙያ ሰርቶ ከዛ መንግስት ጋር ይሄዳል አይደል? ይሄ ነገር እውነት ቢገነባ እዚህ ከተማ ላይ ይችላሉ። Approval ያስፈልጋል ከመንግስት። ዝም ብሎ አይገነባም። ሰው ዝም ብሎ ይኖራል። አይገርም? ከህንፃና ከሰው ማን ይበልጣል? አይደለም። ፍላጎታችሁን አትንገሩ። በዚህ አሁን በ procedure ኡ መሰረት አይደለ? ስለዚህ እኛ ለመብለጥ ከፈለግን እንደ ህንፃ የራሳችን ዲዛይነር፣ የራሳችን ምንድነው consultant፣ ኧረ consultant ይኖራል፣ አማካሪ፣ የራሳችን መንግስት መሆን አለብን። መንግስት በዚህ ጉዳይ በየግል ህይወታችን አይገባም። ግን መግባት ደግሞ ቢችል እንዴት ጥሩ ነበር። የምሬን ነው የምላችሁ። አንድ ሰው 18 ዓመት ሲሞላ where is your life፣ ህይወት የት አለ ዲዛይን የተደረገው ሳይባል እድሜው ስለሞላ ብቻ እንዴት መታወቂያ ይሰጠዋል? ወደፊት አሁን ማውራችሁ ቀልድ አይደለም። እሺ፣ ወደፊት እዚህ ውስጥ ያላችሁ ሰዎች የሆነ ይህን structure ህግ የምታወጡ ከሆናችሁልን 18 ዓመት ሲሞላው አንድ ሰው የ6 ወር የ3 ወር ማለት ነው purpose of life, how to use your mind, how to live in this country፣ እዚህ ሀገር ውስጥ contributor ሆነህ መኖር የምትችል የሚል ስልጠና ወስዶ ዲዛይን አድርጎ future ኡን፣ እኔ በዚህ ዓላማ ውስጥ የምኖር፣ እንደዚህ ህልም ያለኝ፣ እንደዚህ እቅድ ያለኝ፣ በዚህ ዘርፍ ውስጥ የምሰማራ፣ እንደዚህ ማገለግል ሰው ነኝ ብሎ አቅጣጫውን አውቆ ዲዛይን አድርጎ ይዞ ይምጣ። ከዛ ቀበሌው እሱን እኛ እድሜያችን እየታየ እኮ ነው። By the way በብዛት የሚያጠፋው ሀገር ያደገ ሰው ነው ወይስ ያላደገ? ለምሳሌ under 18 ናቸው እያጠፉ ያሉት ወይስ above 18? ቀበሌ ውስጥ የሚያውቀው ማንን ነው? አጥፊዎቹ አይደል? መታወቂያ የሚሰጣቸው። ስለዚህ እኔ ያደግን አይመስለኝም፣ እንደዚህ መሰለኝ እያደግን ያለ። ስለዚህ አሁን curve ኡን ወደ ላይ ቀልብሰን ለማደግ ነው እዚህ የመጣ ነው፣ ለማደግ ወይ ደግሞ የእድገት ፍጥነታችንን ለመጨመር ነው። እኔም 1998 ላይ ዲዛይን ያደረግኩት future ኤን አሁን ዞር ብዬ ሳየው ከ98 ካለፈ ስንት ዓመት ሆነው? በቤተሰብ ህይወት ያሰብኳቸው ሁሉ ከነስህተቱ ተሳክቷል። ስህተት ሌላ ልንገራችሁ፣ ዲዛይን ሳደርግ spiritual life፣ social life፣ financial life፣ knowledge፣ health እነዚህን ሁሉ picture፣ ጽሁፎች ለ subconscious mind programming በሚጠቅም መልኩ ጽፌ መኝታ ቤት፣ መታጠቢያ ቤት፣ ሳሎን ምናምን፣ ቢሮዬ ውስጥ፣ ስልኬ ላይ ሁሉም ቦታ ነው ያሉት እና በየጊዜው check እያደረግኩኝ adjust አደርጋለሁኝ። እና financial life አንደኛው የ family life style ኤ ከባለቤቴ ጋር አብሮ መስራት ነው የምፈልገው። ጠዋት አብረን እንወጣለን። ብዙ ሰው አይፈልግም ይሄን፣ ለምን እንደሆነ አላውቅም። አብረን ወጥተን አብረን እየሰራን ለ tea break ም ምናምን ሻይ ስንጠጣ አንድ ላይ፣ ምሳ ሰዓትም ሲደርስ አንድ ላይ። I love it፣ በጣም ነው የምወደው። ይሄ እኔ የምወደው ነው። እሺ አንዳንድ ሰው ይገርመዋል። የኔን ተውት፣ የራሳችሁን አስቡ። ከዛ ብዙ ዓመት እየሰራን እየሰራን ይሄንን dream board ኤን adjust አደረግኩት። አንድ ጊዜ ስሰራ adjust ሳረግ ስህተቱን አላየውም እና ፋይናንስ በሚለው ቦታ ላይ የኔ picture እና የሚሰሩ ስራዎች ብቻ ሆነ፣ የሰብሊ picture ተረስቷል። እየኖርን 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 በበቂ ምክንያት ሰብሊ አብራኝ መስራት አቆመች፣ ወይም እኔ አብሬያት መስራት አቆምኩ ልበላችሁ፣ አቆመች። እና I have to ask ማለት የምፈልገው ነገር ነው። ዲዛይን አድርጌያለሁ። አስቡት እናንተ G+20 design አድርጋችሁ ክብ ህንፃ ሆኖ ተገንብቶ ሲያልቅ አራት ማዕዘን ከሆነ ምንድን ነው check የምታደርጉት? ምን check? ኮሮና ነው እንደዚህ ያደርገው ይባላል ይባላል አይባልም? You have to check the design። ስለዚህ ብሄድ ነበረብኝ። መጀመሪያ I didn't know፣ አላወቅኩም። እና we are discussing፣ discuss እያደረግን ምንድን ነው ማለት እንዴት እናድርግ፣ እንዴት እናስተካክለው፣ we are እየታገልን ነው ህንፃው ላይ manifest ያደረገው result ነው። በኋላ ሄጄ ማየት ነበረብኝ። What went wrong? ምንድን ነው የሆነው? ሳይ መጀመሪያ አብረን ስራ ስንሰራ የነበረ picture በኋላ እሱ ወጥቶ ዲዛይን ስናሰራ ምን ሆኗል? እኔ ብቻ ያለሁበት picture ሆኗል። ከስራው ላይ ማን ጠፋ ማለት ነው? ምኑ ነው ችግሩ? የፍላጎት ችግር የለብንም። የዲዛይን ለምን ብዙ ቦታ ስለለጠፍነው daily ምን ያደርገናል? ፕሮግራም ያደርገናል። አያችሁ፣ what is your design? አሁን የብዙ ሰው ግልግሉ ዲዛይን የለውም። ግልጽ ነው። ዲዛይን ለነገ ራሱ ያውቃል። ስለዚህ ሄደን ነው surprised መሆን የምንፈልገው። No, you set a goal and you achieve።